ከታች ያለው ልጅ መናገር ትፈልጋለህ እንዴ?
ሁሱ ሁሱ ሁሱ፣ እየሰማኝ ነዋ ሁሱ።
አዎ እሰማሃለሁ።
እሺ፣ አሁን ከታይ ያላችሁትም 2000 ምናምን ሰው እያያችሁት ነው አይደለ? አሁን እኔ መልእክት ላስተላልፍ ነው። እዛ እፎይ ቤት እጄ ተናግሬ ነበረ እና እፎይ አሁን live guest አስገብቶኝ ነበር። እዚህ ጋር የማያውቀውን ህዝብ ከምታስጨንቃቸው አንጣው guest ይላክልኝ ብሎኛል። ግባና እሱን አሁን እንትን በለው፣ አሁን ይቀበላል እሱ ወዲያው ማለት ነው። ከዛ እሱ ጋር ያለውን ነገር ጨርሶ እዚህ ጋር የማያውቀውን ህዝብ እንትን አታምታተው።
ጨረስክ?
አዎ፣ ምክንያቱም አሁን እሱን guest ልኮልኝ አስገብቶ የነበረ እና ችግር የለውም ወይ እሱ ይጠይቅህና ላናግረውና እሱን እሱ አንተ ቤት ይምጣ።
በጣም ጥሩ።
አዎ።
ሂድና አሁን እንደዚህ እንዳልከኝ ሂድና እየጠበቀህ ነው። ሂድና ና፣ ሂድና ና በለው። ቶሎ በል እሺ።
Okay፣ አንተን guest ይጠይቅህ ልጠይቀው።
አዎ ሂድና ና። ቶሎ በል እንዳትቆይ እሺ።
በቃ እሺ፣ እሱን እጠይቀውና እመጣለሁ።
ሂድ።
ችግር የለውም።
ያው
እሺ አባቴ።
ግደና ወላሂ ላዚም እዚህ ከመጣ እኔ በጣም አደንቀዋለሁ። ገና እዚህ እንደመጣ ቁሜ ነው ማጨበጭበው። እፎይ እዚህ ከመጣ ወላሂ ሞትና ትንሣኤ
እኔ የልጁ confidence ግን ተመችቶኛል። የምር እኔ ልጁ ንጹህነቱ በጣም ነው ደስ ያለኝ። አሁን ኢትዮጵያ
ሄድና ሴት ቤት ግባ ብለው።
የምር የዋህ ነው እግዚአብሔር።
ጥያቄ ያለ ይጠይቅ።
ጥያቄ ነበረኝ እሱ።
እሺ ጥያቄ ምንድን ነው?
የሙስሊም ወንዶች አራት እንዲያገቡ፣ እስከ አራት እንዲያገቡ የተፈቀደው ለምንድን ነው?
እሺ እሱ ብቻ ነው ጥያቄ?
አይ አስቀጥላለሁ መልስህን አይቼ።
አየሽ፣ አምላክ አላህ ስብሐነ ወተዓላ በሱረቱ ራዕድ ላይ ምን ይላል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ እርግጥም ከአንተ በፊት መልእክተኞችን ነቢያቶችን ልኬያለሁ፣ ለእነርሱም ሚስቶችን አድርጌላቸው ነበር ይላል። ሚስቶችን እንዲሁም ደግሞ መልካም ዘሮችን አድርጌላቸዋለሁኝ ይላል። ልብ በሉ፣ ይህ ከአንድ በላይ ማግባት በዚህ ትውልድ ብቻ ሳይሆን ለቀደምት ነቢያትና ለተከታዮቻቸው ተደንግጎ ነበር የሚለውን ከዚህ እንይዛለን። ስለዚህ አይብ አይደለም ወይም ነውር አይደለም በዚህ ትውልድ ላይ እንትን መባሉ ማለት ነው። አንደኛ እሱ ነው። ሁለተኛ ጥያቄ ልጁ ምንድን ነው? ለምንድን ነው የሚል ጥያቄ ነው። እንግዲህ አላህ እዚህ ቦታ ላይ ከአንድ በላይ ማግባትን በገለጸ ጊዜ ለቀደምት ነቢያትም አድርጌያለሁ ሲል ወዙርየተን የሚል ቃል አስከተለ። መልካም ዘሮችንም አስከትያለሁኝ አለ። ስለዚህ አንድ ሰው ከአንድ በላይ የሚያገባው በእስልምና ለምንድን ነው ከተባለ መልካም ዘሮችን ለማፍራት ነው። የነቢያትን ተከታይ አፍርቶ በምድር ላይ ለመሄድ። ለዚያ ነው ነቢያቶች ከአንድ በላይ አግብተው መልካም ልጆችን አፍርተው ይሄዱ ነበር። ገብቷቸዋል አይደል? እና ለዚህ ነው ለመልካም ዘር ለማፍራት ዓላማ እንጂ ሰዎች እንደሚያስቡት የወሲብ ጥምን ለማርካት አይደለም። እንደዛ ቢሆን ኖሮ አንድ በቂ ነበር፣ ከአንድ በላይ አያስፈልግም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሲናገሩ ተዘወጁ ልወዱድ አልወሉድ ፈኢኒ ሙካፊሩን ቢኩም ልኡመም የውመል ቂያማ አሉ። ወላድ የሆነችዋን ተወዳጅ የሆነችዋን አግቡ፣ መልካም ዘሮችንም አፍሩ ውለዱ ካሉ በኋላ እኔ የትንሣኤ ቀን በርካታ ተከታይን አፍርቼ በመምጣቴ እደሰታለሁና ብለው ተናገሩ። ስለዚህ መልካም ዘርን ከማፍራት አንጻር ነው ከአንድ በላይ ማግባትን አንድ ማግባትን ራሱ ኢስላም የደነገገው። በሱረቱል ፉርቃን መጨረሻ ላይ ምን ይላል መሰለህ? والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين አለ። የእኔ ትክክለኛ ባሪያዎች መገለጫቸው ምንድን ነው አለ? ከሚስቶቻችን ከልጆቻችን የአይናችን ማረፊያ የሆኑ መልካም ዘሮችን ለግሰን ብለው ይማጸኑኛል አለ። አየህ፣ አንድ ሰው ከአንድ በላይ ከማግባቱ በስተጀርባ መልካም ዘሮችን መልካም ልጆችን አፍርቶ ለመሄድ ነው ዓላማው እንደ እስላም ይሄ ነው። እሺ፣ በዚሁ አንጻር መጽሐፍ ቅዱስ ፈቃደኛ ነህ?
ጥያቄን አልጨረስኩም። የመለስክልኝና እኔ ሰማው የነበረው ተመሳሳይ ስላልሆነ ነው። አሁን አንተ እያልክ ያለው ለነቢያት ብቻ ነው እስከ አራት የተፈቀደው? ለሁሉም ለእናንተም ለምዕመናኑም አይደለም?
ለሁሉም ነው። ነገር ግን መስፈርቶች አሉት፣ ከባባድ መስፈርቶች አሉ። እነዚያን ካሟላ ነው፣ ካላሟላ
አይ ችግር የለ። እኔ ከወሲብ ጋር አላገናኘውም። ችግር የለውም። እንደሱ አታስብ። ከወሲብ ጋር አላገናኘውም። ግን ለሁሉም ወንድ ነው፣ ለሙስሊም ወንድ ለሁሉም ተፈቅዷል ከቻለ አይደል? ያው መስፈርቱን ካሟላ።
መስፈርቶች አሉ። እነዚያ መስፈርቶችን ካሟላ ተፈቅዷል።
Okay። በምድራችን ላይ ከሴቶችና ከወንዶች ቁጥር የማን ይበልጣል?
እሱ ላይ ጉዳያችን አይደለም። ቁርአንና ሐዲስ ላይ ባሉ ጥያቄዎች ላይ ጠይቀን እሱን ደግሞ ሄደህ ማጣራት ትችላለህ። የሰው ቆጠራ ላይ ያሉ ሰዎች።
አሁን ቆይ።
አይ፣ የብዙ ሙስሊሞች ጋር መልስ የምንሰማው እንደዛ ስለሆነ ነው። የሴቶች ቁጥር ከወንዶች ስለሚበልጥ ለዛ ነው ነቢያችን ለማስተካከል ስለፈለጉ ነው ምናምን የሚል አለ። ተሳስቻለሁ?
እንደሱ
ግን ይቅርታ አድርጉልኝና በእስልምና ወይንም ከነቢዩ መሐመድ በኋላ የመጣ ነገር ያለ አይመስለኝም። ለምሳሌ አሁን ባንዲራ፣ ለምሳሌ የእስራኤል ባንዲራን እያየው ነበረ። እስራኤል ያዕቆብ እንኳን አራት ሚስት አለው።
ቆይ አንዴ እሱ ጋር ልጨርስ።
ሊያ፣ ራሄል፣ ቢላህ እና ዝልፓ የሚባሉ ሚስቶች አሉት።
ችግር የለም፣ ወደዛ እንሄዳለን። እኔ ከእሱ ጋር አላገናኘሁትም። ጥያቄ የሆነ ስጋት አለብህ አንተ። ከእሱ ጋር አላገናኘሁትም። በቅንነት ነው እየጠየኩ ያለሁት። ሁሱ ልትመልስልኝ ትችላለህ?
መለስኩ። እኔ ቁርአናዊና ሐዲሳዊ ጥያቄዎች አስተናግርሃለሁ።
አይ፣ የሴቶች ቁጥር ይበልጣል የሚል አመለካከት እሱ ስህተት ነው ወይስ እውነት ነው?
ወደፊት የትንሣኤ ቀን ከሚሆኑ ነገራቶች መካከል ነቢ ሰለላሁ ዐለይሂ ወሰለም እንደዛ ብለው ተናግረዋል።
በእስልምና
በእርግጥ ከጋብቻ ጋር አላያይዘቱም። እሱን ግን ለዚህ መልስ አይደለም እሱ።
ስለዚህ ሴቶች ይበልጣሉ የሚለው መረጃ ስህተት ነው ማለት ነው።
ይበልጣሉ። ወደፊት ወደ ትንሣኤ ሲቃረብ የዘመኑ ፍጻሜ ሲደርስ ተክثሩ ኒሳ ወየቅል ሪጃል ብለዋል። ሴቶች ይበዛሉ፣ ወንዶች ያንሳሉ በዚያን ጊዜ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ።
አሁን ላይ ግን ባለው ቁጥር ወንዶች ነው የሚበልጡ። ስለዚህ ሙስሊሞች አራትና ሶስት ሲያገቡ የሌሎችን ሚስቶች እያገቡ ነው። እሱ ስህተት ነው።
ምን?
አሁን በምድር ላይ ባለው የእንትን ቁጥር የሚበልጠው ወንድ ነው። አሁን ብቻ ሳይሆን ከዚህ በፊት ነው።
መልስ አይደለም አልኩህ እኮ። አንተ በራስህ እሱ እንድናገር ፈልገህ ነው። አልተናገርኩም። እኔስ እኔ ከማስረጃ ሰጠ።
ለምን ትፈራለህ?
ለምንድን ነው የምፈራው? እኔ አንተ ይሄንን መልስ
አይ፣ እንደዚህ አይነት ትምህርት አላችሁ እናንተ።
አላልኩም። እኔ መቼ አልኩህ? እኔ ከእኔ ሰማኸኝ?
No፣ ሙስሊሞች እንደዚህ አይነት ትምህርት አላቸው።
ያሉትን ሄደህ ጠይቃቸዋል።
ሴቶቹ እሺ ቆይ አንዴ ስማኝ።
እንደዛ የሚል የለም።
እሺ፣ እኔ በቅንነት ነው እያወራ ያለሁት።
No፣ በቅንነት አላወራህም። ለምን ትፈራለህ የሚል ቃል እየተናገርክ ነው። ገብቶሃል?
አይደለም፣ እኔ አልተናገርኩም እያልክ ነው። ነብዩ ደግሞ ተናግሯል።
ሌላ ነቢ ሰለላሁ ዐለይሂ ወሰለም ያሉበትን አሳየና ክፈት። ትልቁ ላይ ነህ። ያላ።
አንተ አልከኝ እኮ አሁን።
ክፈት። ከጋብቻ ጋር አላያያዙትም ብዬ በጥንቃቄ ነግሬሃለሁኝ። ከጋብቻ ጋር ያያያዙበትን ይሄንን ክፈትና አሳየኝ አንተ። ያላ።
ለምንድን ነው ሴቶቹ ታዲያ የፈቱ ሴቶችን እንዲያገቡ ምናምን የሚፈቀደው?
ክፈትና አሳየኝ። ከጋብቻ ጋር እንዳያያዙት አሳየኝ። አሁን ሐዲስ ያላ።
እሺ፣ ያው ከስር ያሉ ሴቶች ማን ነው? ከሴት ያሉ ከስር ያሉ
ክፈትና አሳየኝ። ከፍተህ ማሳየት ትችላለህ? አትችልም?
አዲስ ስማኛ፣ እየተናገርኩ ነው።
No፣ መስማት ሳይሆን ማስረጃ እንድታወጣ ነው። አሁን ለተናገርከው እንድታሳየን ነው።
ይሄ አሁን ከስር ያሉ ሙስሊሞችን በሙሉ እስኪ ስለ ወላሂ ሴቶች አንዴ ስማኝ እንዴ፣ ለምን አትሰማኝም?
እነሱ አይደሉም ማስረጃዎች። አንተ ክፈትና መስማት ሳይሆን ማየት ነው የፈለግኩት ማስረጃ እያልኩ ነው። ትልቅ ሰው አይደለ እንዴ?
እኔ አንድ ስልክ ነው ያለኝ፣ አንድ ስልክ ነው ያለኝ።
ያለኝ በቃ ስልክ ያለኝ እኔ። አንተ የሐዲስ ቁጥር ወይ የቁርአን ምዕራፍና ቁጥር ስጠኝ ከፍቼ ላውጣ። ንገረኝ አሁን ያላ የቱ ጋር ላውጣ?
ስልክ አንድ ስልክ ነው ያለኝ።
እኔ ስልክ አለ የሌላ ስልክ ይኸው የቱ ጋር ላውጣ? እዘዘኝ።
እኮ እኔ አላውቀውማ፣ በቃ አለኝ።
ስለዚህ ሲጀመር ሰምተህ አታውቅም።
እሺ አንዴ እንትን ልበልሽ፣ አንዴ ከስር ያሉ ሙስሊሞችን ከሴቶችና ከወንዶች በቁጥር ማን ይበልጣል እንደዚህ ብላችሁ
ፖለቲካ ትሰራም። ይህ ሞኝ ፖለቲካ ያረጀበት ቀትር ያላቸው ሰዎች ምናምን ልጠይቅ ነው አይደል? መጣህ ጠየቅ። አሁን በዚሁ አንጻር መጽሐፍ ቅዱስ ላይ እኔ ልጠይቅህ ወይ መጽሐፍ ቅዱስ ላይ በዚሁ አንጻር
ጠይቀኝ፣ mute አደረጉኝ እኮ፣ ጠይቀኝ እያልኩ ነው።
እሺ። እግዚአብሔር መጽሐፍ ቅዱስ
ይህን እንለፍና አንዴ ሁሴን ጥያቄ አለኝ።
እግዚአብሔር መጽሐፍ ቅዱስ ላይ ልጠይቅህ ነው። እሺ፣ እግዚአብሔር መጽሐፍ ቅዱስ ላይ ከአንድ በላይ አታግቡ ያለበት ጥቅስ አለ የለም? ወይንም ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ የተናገረበት?
ከአንድ በላይ አታግቡ የሚል አሁን ለምሳሌ በአዲስ ኪዳን ከፈለግ ኢየሱስ ክርስቶስ ተናግሯል። ከአዳምና ሰው እናትና አባቱን ይተዋል፣ ይተባበራል፣ ከሚስቱም ጋር ይተባበራል።
ክልክል ነው።
መጽሐፍ ቅዱስ አይደለም እንደ አዲስ ኪዳን?
አልጠየቅም። ከአንድ በላይ ማግባት ክልክል ነው ብሎ የተናገረበት
ስለ አንድ ሚስት የሚናገር ቦታ አለ።
እኮ ስለ አንድ ሚስት ስለ ጋብቻ አንድነት ከተናገረ ይሄኛው ለምንድን ነው ዝም የማይለው ሌላኛው ሰው?
አዳምጠኝ። ከአንድ በላይ ማግባት ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ ወይ?
ከአንድ በላይ ማግባት የተፈቀደው አንድ ነው።
አንድ ነው የተፈቀደው።
የተፈቀደው ሳይሆን የተከለከለ ነው የጠየቅኩት። እኔ አሁን ከአንድ በላይ ማግባት ክልክል ነው የሚል
አንተ የምትፈልገው ነው እንደሚጻፍልህ መጽሐፍ ቅዱስ ላይ?
እና ስለዚህ እኔ መልስ የለውም አታዲያ።
የተጻፈውን እኮ ነው የምነግርህ። የትኛው? እኔ እኮ የጠየቅኩ ከእናንተ ትምህርት ተነስቼ ነው ሁሱ።
እኮ ስለዚህ ጠይቀኝ ለምን ትላለህ? ጠየቅኩህ። እሺ፣ ለማንኛውም እሱን እንተወው፣ እሱን እንተወው። እሺ፣ ስንት አምላክ ነው የምታመልከው?
የጠየከኝ ጥያቄ እኮ አንተ የምትፈልገው እንዲጻፍ ነው እኮ። እሱ እንዴት ይጻፋል?
እና ታዲያ ከሌለ የጠየቅኩህ።
ልጻፍልህ እኔ የምትፈልገውን?
ስለዚህ መጽሐፍ ቅዱስ ላይ የትኛውም ቦታ ላይ ከአንድ በላይ ማግባት ክልክል ነው የሚል አንዲትም ቦታ ላይ የለም። እሱ ነው። እሺ፣ ለማንኛውም አንድ ሰው እንደ መጽሐፍ ቅዱስ 1 ሚሊዮን ቢያገባ ይቅርታ እነሱ
ከአንድ በላይ አግቡ የሚልስ አለ?
አ? የሚከለክል የለም ነው አሁን ሀሳብ ገብቶሃል አይደለ? አሁን በዚህ ላይ
ከአንድ በላይ አግቡ የሚል አለ?
No፣ እንደሱ ጥያቄ እኔ ምንድን ነው፣ ከአንድ በላይ አታግቡ ወይንም ከአንድ በላይ ማግባት ክልክል ነው የሚል ጥቅስ አለ ወይ ነበር?
ከአንድ በላይ አግቡ የሚል አለ ወይ?
የለም። ለዚህ ማስረጃ ልታመጣ አልቻልክም። ይሄ ነው አሁን እሱን እንትን
ከአንድ በላይ አግቡ የሚል አለ ወይ ነው።
ነው አይደለ? ከአንድ በላይ ያገቡ ሰዎች አሉ። እግዚአብሔር ግን አንድም ቦታ አልተቃወማቸውም። ይሄን ታውቃለህ አይደለ?
እነሱ በፈቃዳቸው ነው። በፈቃድ እኮ አንተ ግብረ ሰዶም መሆን ትችላለህ።
አይደለም፣ አይደለም። አንድ አዳምጠኝ፣ በስነ ስርዓት አውራ። እሺ፣ በስነ ስርዓት አውራ።
ትችላለህ በፈቃድህ።
እሺ፣ አዳምጠኝ፣ በስነ ስርዓት አውራ።
No፣ ስለ ፈቃድ ነው ያወራሁት። እኔ ስለ አንተ እየሰደብኩ አይደለም።
ከአንድ በላይ ያገቡ አካሎች አሉ የሉም? መጽሐፍ ቅዱስ ላይ?
በፈቃዳቸው አግብተዋል፣ አድርገውታል።
በጣም ጥሩ። እግዚአብሔር ያን ተቃውሟቸዋል አልተቃወማቸውም? አንድ ቦታ ላይ ለምን ከአንድ በላይ ያገባህ ብሎ?
ፈቃዳቸውን ነው ያደረጉት እኮ። እኔ ዛሬ ፈቃዴን ባደርግ እግዚአብሔር
ፈቃዳቸውን ሰማሁ። እግዚአብሔር የተቃወመባቸው ቦታ አለ አንድ ቦታ ላይ ለምን ከአንድ በላይ ያገባህ ብሎ?
ለዛ ይቀጣቸዋል። ለምሳሌ ሰሎሞን አግብቶ የፈርዖንን ልጅ አግብቶ ከዛም ወደ ሃይማኖቷም ስለሄደ ሰለሞን ተቀጥቶበታል። በዛ
ከአንድ በላይ በማግባቱ ቀጥቶታል።
ሲጀመር ይሄ እንትን አይደለም፣ ይሄ ለእሷ ኃጢአት ነው። ስለዚህ ለኃጢአቱ ይጠየቅበታል።
ከአንድ በላይ ቆይ አንድ አዳምጠኝ። ከአንድ በላይ በማግባቱ ቀጥቶታል ወይንስ አልቀጣውም?
እንትን ያወርድለት እንደ ምንድን ነው የምትሉት እናንተ? ሱራ 20 እንዲያወርድለት ነው እንደፈለግከው?
ከአንድ በላይ በማግባቱ ቀጥቶታል ወይንስ አልቀጣውም? አልቀጣውም።
እሱን እግዚአብሔር ነው የሚያውቀው።
እሺ፣ አብርሃም ስንት ሚስቶች ነበሩት?
አብርሃም ሰራተኛ እንጂ ሚስቱ ሳራ ናት። አንድ ሚስት ነው የነበረችው አብርሃም።
ስለዚህ ከአጋር ጋር ዝሙት ነው ያደረገው ማለት ነው አብርሃም።
አዎ፣ የእግዚአብሔር ፍቃድ አይደለም። ለዛ ነው እስማኤል ያልተባረከው።
Okay፣ ዝሙት ነው ማለት ነው ያደረገው ከአጋር ጋር አብርሃም።
አዎ፣ ለዛ ነው እኮ እስማኤል ያልተባረከው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ፣ ሙሴ ስንት ሚስቶች ነበሩት?
ሙሴ የፈለገው ሚስት ይኑረው። እንደዚህ እኮ እንደ እግዚአብሔር እኮ እንደዚህ አይደለም። እንደ አላህ የሆነ አያ እያወረደ ሌላ ነገር አያወራም።
አንድ በስነ ስርዓት አታውራ። አሁን መልስ ስለሌለ
እንዴ በስርዓት ነው እያወራሁልህ ያለሁት። እያንዳንዱ ነገር በተደረገ ቁጥር 20 አይወርድም እያልኩ እኮ ነው።
ምን በተደረገ ጊዜ 20 ወረደ? 20 ነው የወረደው 30?
እንዴ፣ ለምሳሌ ልንገርህ፣ መሐመድ ከቤቱ በመጡ ጊዜ እንትናን ባገባ ጊዜ ከቤቱ እንዲወጡለት 20 ወረደልኝ አለ። ውጡ ከቤቴ አለ።
Okay፣ የቱ ጋር ነው እንደሱ ያለው?
ኧረ በእልፍ መረጃ ነው ያለው።
የቱ ጋር?
ውጡ ከቤት አላላቸውም?
የቱ ጋር?
አላላቸውም በለኝና መረጃውን ላውጣ።
የቱ ጋር?
አላላቸውም በለኝና መረጃ ላውጣ።
አውጣ። መልስ ሲያጡ ጊዜ እንትን ብለው ኢስላም ላይ ይሳደባሉ። እሺ፣ ይሄ ነው ካለ።
ጥያቄ ነበረኝ። አዎ።
እሺ፣ ጥያቄ ምንድን ነው?
አቤት፣ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
አለው፣ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ ማለት በአምላክ አንድነት፣ እሺ፣ በአምላክ አንድነት ታምናላችሁ?
አዎ።
አምላክ አንድ ነው፣ አላህ አንድ ነው።
አዎ።
በአንድነት ስለምታምኑ ሰላት በሚሰግዱበት ወቅት ቂብላ የምትሉት ነገር ይሄ ወደ አንድ አቅጣጫ የምትሰግዱበት ሀሳብ አይገባኝም እና በዛ ግንዛቤ ብትፈጥርልኝ።
በጣም ጥሩ። እሺ።
አላህ አንድ ከሆነ ወደ ተፈለገበት ተሰግዶ ወደ አላህ ዱዓችሁ ለምንድን ነው የማይደርሰው? ወይም ጸሎታችሁ የምታደርጉ ጸሎት የማይደርሰው ወደ አንድ አቅጣጫ የሆነበት በአማላጅነት የማታምኑ ከሆነ፣ በምድር ላይ ከአላህ ጋር የሚያገናኘን አንድም አማላጅ የለም ካላችሁ ወደ አንድ አቅጣጫ የምትሰግዱበት ምክንያት ምንድን ነው?
እሺ፣ በጣም ጥሩ። በመጀመሪያ ጸሎት ምናምን እያለ ነበረ። እኛ አምስቱን አውቃት ሶላቶች እንጂ ወደ ቂብላ አቅጣጫ የምንዞረው። ሌላውን ለምሳሌ ዱዓ ጸሎት ማድረግ ብንፈልግ ወደ ፈለክበት ቦታ ትችላለህ፣ ችግር የለውም እሱ ገብቶሃል። እነዚህን ሶላቶች ግን ሶላቶችን በምትሰግዱ ጊዜ አላህ ስብሐነሁ ወተዓላ ምን አለ? فول وجهك شطر المسجد الحرام ይላል። ሶላትን በምትሰግድ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ ይላል። አያችሁ አይደለ? ሶላትን በምትሰግድ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ ይላል። የእርሱ ትእዛዝ ስለሆነ ነው። መጽሐፍ ቅዱስ ላይ ዳዊት ምን ይላል? ወደ ቤተ መቅደስህም ዙሬ እሰግዳለሁኝ ይላል። ምን ትላለህ? ቤተ መቅደሱን እያመለከው ነው እንዲህ ወይንስ ሌላ እግዚአብሔር ነው? ያ መልስ እስኪ።
አይደለም። ይህ አሁን እኔ ለማለት የፈለግኩት ወደ አንድ አቅጣጫ ቅድም ስትለኝ ነበረ፣ እኛ ወደ ፈለግንበት ዱዓ ብናደርግ እንደመጣለን ብለኸኛል። ሲሰገድ ግን አሁን እኔ ቤተ መቅደስ የት እንዳለ አላውቅም። ወደ ፈለግኩበት አድርጌ ቢጸልይ ወይም ቢጠራ የሚሰማኝ አምላክ አለ።
እኛ እኮ
ያለ አንዳች ያለ ማንም ጣልቃ ገብነት ማለት ነው።
ወደ ፈለግንበት ዙረት መጥራትና መጸለይ እንችላለን። ችግር የለውም አልኩህ እኮ። እነዚህ ሶላትን በምንሰግድ ጊዜ ወደ ቂብላ አቅጣጫ ዞራችሁ ስገዱ። ወደዛ ብቻ ስለሆነ
ሰላት ይቅርታ፣ ሰላት ማለት ምን ማለት ነው?
ሶላት ማለት አምልኮ ነው። የአምልኮ ስርዓት መካከል ከአምልኮ ስርዓቶች መካከል አንደኛው ነው እሱ። ያ ነው። እሺ።
እሺ፣ አምልኮ ወደ ተፈለገበት ፈጣሪ ወዳለበት ሁሉ በሁሉም አቅጣጫ እሱ አለ። አንድ አምላክ አለን። ወደ አንድ አምላክ እንሰግዳለን የምትሉ ከሆነ የምታመልኩትን አምላክ በአንድ አቅጣጫ ወይም በፈለጋችሁት አቅጣጫ እሱ አምላክ ነው አይደል? በአንድ ወይ በሆነ መስመር የሚገኝ አምላክ አይደለም።
ያለው አዳምጠኝ ሄኖክ፣ ይኸውልህ አምላክ አለ ብለህ አምላክ አለ አይደለ? ለምሳሌ አምላክን እሱ ባዘዘህ መንገድ ነው የምታመልከው ወይንስ ባላዘዘህ አንተ እንደፈለግክ ነው የምታመልከው?
አምላክ የአቅጣጫ አምላክ አይደለም።
የአቅጣጫ እንደሱ ከሆነ መጽሐፍ ቅዱስ ላይ ወደ ቤተ መቅደስህ ዙሬ እሰግዳለሁኝ ይላል ዳዊት። ወደዛ የሚሰግደው ለምንድን ነው?
ምን ላይ?
አውጥቼ ላሳይህ።
እሺ።
ያው እና እዚህ ጋር ምን ይላል መሰለ፣ ወደ ቅዱስ መቅደስህ እሰግዳለሁ አለ። ያው ስለ ምህረትና አመሰግናለሁ።
ወደ ምን?
ያውና ወደ ቅዱስ መቅደስህ እሰግዳለሁ ይላል።
በደንብ ስለዚህ ቦታ መዝሙረ ዳዊት 100 ስንት ነበረ? 130
8 ቁጥር 2 ሌላም ቦታ ላይ አለ።
እሺ፣ ቆይ ቆይ፣ 100
138 ቁጥር 2።
በጣም ጥሩ። ስለዚህ እዚህ ጋርም እንደዚህ ያንን ሀሳብ አይደለም የሚያወራው።
ምንድን ነው የሚያወራው?
ላብራራልህ። ወደ ቅዱሱ መቅደስ እሰግዳለሁ የሚለው እግዚአብሔር ወደሚገኝበት በዚህ መቅደስ ማለት እግዚአብሔር መገኛው በምድር አቅጣጫ አይደለም። የእግዚአብሔር መገኛ በዙፋኑ በሰማይ ነው እና ወደ መቅደሱ የሚሰግደው ከልቡ ጋር አምላክ ወዳለበት መቅደስ እንጂ አምላክ በምድር የሚንቀሳቀስ በሆነ ስፍራ ላይ የተቀመጠ በአቅጣጫ የሚሰገድ አምላክ አይደለም።
አምላክህ የተቀመጠበት ስፍራ አለው። ስለሱ አይደለም አሁን ጥያቄው። አምላክህ የተቀመጠበት
አንተ እኮ አሁን ከቅልባ ጋር እያገናኘኸው ነበረ።
ወይ አዳምጠኛ። የሚሰግድበት ወደ እያለ ወደሚለው እያመላከተ ነው፣ ወደሆነ ቦታ ገብቶሃል አይደለ?
ወዴት ወዴት? የአምላክ መገኛው የት ነው?
ቤተ አምልኮ አለ ኢየሩሳሌም ወደ
የአምላክ መገኛው የት ነው? ይሄ መልስልኝ።
ዋለይኩም የአምላክህ መገኛ እሱ ስለሱ አይደለም ጥያቄው፣ የት ይገኛል ሳይሆን የሚሰግድበት አቅጣጫ ነበር ወደሚለው አቅጣጫ የሚያመላክት ነገር ነው። ገብቶሃል አይደለ?
ወደ መቅደስ የሚለው ወደ የአምላክ መገኛ መቅደሱ ምድር ላይ ያለችው ቤተክርስቲያን ወይም የሆነ አዳራሽ ሳይሆን የአምላክ መገኛው ዙፋኑ ነው፣ ሰማይ ነው።
አምላክ የት ይገኛል አይደለም ጥያቄ እያልኩህ እኮ ነው ወገናችን። አምላክ የት ይገኛል አይደለም ጥያቄ፣ ገብቶሃል አይደለ? እሱ አሁን እዚህ እየተናገረ ያለው የሆነን ቦታ እያመላከተ ነው። ወደ ቅድስት መቅደስ እሰግዳለሁ እያለ ይናገራል። ሌላም ቦታ ላይ አለ። በነገራችን ላይ ይሄ አንተ እያልክ ያለው እግዚአብሔር ቦታ አይደለም ቦታ አይደለም እያልክ ነው።
ምናልባት አድርግልኝና ይቅርታ አድርግልኝና ስለዚህ ስለ ቅልባ
ረጋ አዳምጥ።
እሺ።
አዳምጥ። እሺ፣ አሁን እግዚአብሔር እዚያ ውስጥ ይኖራል ምናምን እየተባለ አይደለም። አንተ ሀሳብ የሚመስልህ ነው። እዛ ቤተ መቅደስ ውስጥ እግዚአብሔር ይኖራል ምናምን ያለ መስሎህ ነው። እንደዛ አይደለም።
ነገር ግን ይሄ አምልኮ በሚፈጽም ጊዜ፣ በሚሰግድ ጊዜ ወደ ብሎ የተገለጸበት የሆነ የሚሰግድበት አቅጣጫ እንዳለው የሚገልጽ ነው። እግዚአብሔር የት ነው የተቀመጠ አይደለብን የማመልከው አምላክ ስትል ነበር። እግዚአብሔር የተቀመጠ አምላክ ነው። ከፈለክ መጽሐፍ ቅዱስ ላይ ላሳይህ እችላለሁ።
በዙፋኑ ላይ።
አዎ፣ ተቀምጧል አይደለ? አዎ፣ የተቀመጠ አምላክ ነው። ተቀምጦ አየሁት እያሉ ይገልጻሉ ነቢያቶች ማለት ነው። እና እሱን ይመስላል።